ጅብ ከሄደ ውሻ ጮኸ አሉ። እንግዲህ አብርሽ እንደምታዩት ትናንትና ሁላችሁም እንዳያችሁት እንደተመለከታችሁት ሀገር ጥዬ ካልጠፋው፣ ካልመነንኩ፣ ካልሄድኩ ብሎ እንግዲህ ሻንጣውን ጠቅልሎ ወጧል ማለት ነው። እንደምታዩት እንግዲህ ብዙ ገላጋይ ብዙ ግርግሮች ነበሩ። እንዲሁም ደግሞ በጣም በጣም ብዙዎቹን ያስለቀሰው፣ ብዙዎቹን ያሳዘነው፣ ብዙዎቹን ደግሞ በጣም ቅር ያስባለው ነገር ደግሞ የአብርሽ ልጅ ወይ ደግሞ አብርሽ የሚያሳድገው ሕፃን ቤት ውስጥ ነበረ። እንግዲህ ምንም ሳይመስለው ካስለመደው በኋላ፣ ብዙ ነገሮችን ካሳየው በኋላ እንደ ቀልድ እንግዲህ ጥሎት እየሄደ ይገኛል እና በጣም ያሳዝናል። ከዛም በላይ ደግሞ በጣም የገረመኝ በጣም የተደነቅኩበት ነገር ደግሞ የሄርሜላ ጉዳይ፣ የሄርሜላ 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 ሴራ። የእውነት ለመናገር ዛሬ እውነት እውነቷን ነጭ ነጯን ቁጭ ቁጭ አደርጋለሁ። ትናንትና ቪዲዮ ልሰራ ፈልጌ ነበረ፣ ግን ደግሞ ኔትወርክ አልነበረኝም እና አለማውራት የራሱ በጣም እየተናደድኩኝ ነበረ። እና አጠቃላይ ስለ ማርክ፣ ስለ ሌሎቹ እንዲሁም ደግሞ በተለይ ስለ ሄርሜላ፣ ስለ ሩታ፣ ስለ አብርሽ በደንብ አድርጌ ሀሳብ የምሰጣችሁ ይሆናል። በተለይ በተለይ ደግሞ ስለ ሄርሜላ ብዙ ማውራት የምፈልገው ነገር አለና እስከዛሬ አልነካዋትም። እስከዛሬ ምንም ስሟን እንኳን በመጥፎ ነገር አንስቼ አላቅም። ምንም ክፉ ነገር ተናግሬያት አላቅም እና የራሴ ምክንያት ነበረኝ። ዛሬ ግን በቃ ይብቃ፣ ከዚህ በላይ መታገስም አልፈልግም፣ መሆንም የለበትም ብዬ ስለማመን ማለት ነው። በመጀመሪያ ስለ አብርሽ፣ በመጀመሪያ ስለ ሩታ ስመጣላችሁ ሩታ እንግዲህ ጥፋት አጥፍታለች። እንኳን አብርሽ ይቅርና እንኳን ሌላ ሰው ጓደኞቿ ይቅርና እንኳን እኛ ይቅርና ራሷ ራሷን እየወቀሰች ነው የምትገኘው። በጥፋቷ ራሷን እየወቀሰች ነው የምትገኘው። ያሳለፈችውን ነገር፣ የሄደችበትን ርቀት፣ የተናገረችውን ንግግር፣ እያንዳንዱ ነገሮች አሁን ላይ ቁጭ ብላ ስታስበው ራሷን በራሷ እየወቀሰች ነው የምትገኘውና እኛም እስከ ጥግ ድረስ ወቅሰናታል፣ ሰድበናታል። እኔ ተቆጥቻታለሁ። ለምን ነፍሰ ጡር ብትሆንም እች ልጅ ወደ ስርዓቷን መያዝ አለባት፣ ወደ ራሷ መመለስ አለባት። ትዳሯን በዚህ ምክንያት ማጣት የለባትም። እኔ እያሳሰበኝ የነበረው የአብርሽ ነገር ሳይሆን የሩታ ነገር ነው። ስቆጣም የነበረው እስከ ጥግ ድረስ ሩታን ነው። በቃ አንዳንዴ ችሎ የሚታለፍ ነገርም አለ። በቃ እያየሽ እንዳላየሽ ሆነሽ የምታልፊው ጊዜያት አለ። ስለዚህ ተረጋጊ። ደግሞ አይመለከትሽም፣ ስላለፈ ህይወቱ አይመለከትሽም። ተይ በቃ ራስሽን ነው የምትጎጁ፣ ለራስሽ ነው ጉድጓድ እየቆፈርሽ ያለሽው። የምትጎጁ አንቺ ነሽ፣ ነገ የምታለቅሽው አንቺ ነሽ። ወደ ትራስሽ ስትሄጂ ከአብርሽ ጋር ተለይተሽ የነበርሽውን ህይወት ታውቂዋለሽ በደንብ አውቃለሁ። እኔ የምሬ ነው የምላችሁ፣ ምንም አይነት ሰላም አልነበራትም። ፊቷ ራሱ የእርጉዝ ፊት ይመስላል። ያረገዘች ሴት፣ ነፍሰ ጡር የሆነች ሴት እንደዚህ አይነት ፊት አላት? የላትም በምንም ታምር። ለምን? ስቃይ ውስጥ ነው ያለችው፣ መከራ ውስጥ ነው ያለችው። ለሱ ብላ ብዙ ሺህ ነገሮችን ጥላ ነው የመጣችው። እሱስ ለአንድ ነገር ሲል ጥሏ ሊሄድ ይችላል። ያ ነገር ስላለ በጣም ከባድ ከባድ ሁኔታ ውስጥ ነበረች እና እስከ ጥግ ድረስ ሰድበናታል፣ ተቆጥተናታል። እና ዛሬ ተመልሻለሁ፣ ተጸጽቻለሁ። በቃ የተናገርኳቸው ነገሮች፣ ያደረግኳቸው ድርጊቶቼ ትክክል አልነበሩም። እልህ ተጋብቼ ነበር። ያ እልህ ደግሞ ዋጋ እያስከፈለኝ ነው ብላለች። ስለዚህ እስከ ጥግ ድረስ ዋጋ ከፍላለች፣ ተፈትናለች፣ አልቅሳለች፣ ተጎድታለች፣ እጅግ በጣም ብዙ ነገር ሆናለች። ተስፋዋን ሁሉ እያጣች ነው የምትገኘውና ወደ አብርሽ ስመጣላችሁ የሩታን ጉዳይ በዚሁ ዘጋለሁ። ማለት በቃ ተጸጽታለች። ጊዜው ቢረፍድም ብትዘገይም ግን ደግሞ እውነታውን ማወቋ፣ ወደ ራሷ መመለሷ አላደለ ለይቅርታ ጥፋቷን ማወቋ፣ በአጭሩ አንድ ሰው ጥፋቱን አውቆ ጥፋቱን አምኖ ይቅርታ ከጠየቀ ትክክል ነው፣ ጥሩ ነው፣ ወይም ደግሞ የሚስተካከል ነገር ይኖራል ብዬ ነው የማስበው። እና ትዳር በልመና አይሆንም። በነገራችን ላይ አሁን ላይ አብርሽ ሲለመን ሩታ እምቢ ትላለች። ሩታ ስትለመን አብርሽ እምቢኝ ይላል። ብዙ ገላጋይ ግርግር ሲጣሉ ግርግር እንዲበዛ ይፈልጋሉ። 10 ሰው 20 ሰው መጦ በቃ ተው ተይ ተው ተይ ተይ ተይ፣ ከብት ራሱ አሁን ተይ ተው ተይ ማለት ራሱ ተትቷል። የእውነት ለመናገር ማለት ነውና እንደ በግ በቃ እንደ ከብት ነው የሆናችሁት አብርሽና ሩታ። ይቅርታ አድርጉልኝ ለቃላት አጠቃቀሚ። ግን ትዳር ወከባ አይደለም። ትዳር የሁለት ሰዎች በቃ ጥምረት ነው። ሁለት ሰዎች በሁለት ሰዎች እንደ አንድ ሆኖ የሚመሩት የሚኖሩት ኑሮ ነው፣ ህይወት ነው። በቃ ፍቅር፣ ትዳር ማለት ኑሮ ነው፣ የሚኖር ህይወት ነው እንጂ 30 ሰው 40 ሰው እያስገባችሁ ችግሬን ወቁልኝ፣ ጸቤን ወቁልኝ፣ ጥሌን ወቁልኝ፣ እንዲህ ያለኝ፣ እንደዛ አረገኝ፣ እንዲህ ያለኝ፣ በደለኝ፣ ወሰደኝ፣ አመጣኝ፣ ከረቸረኝ፣ ፈለጠኝ፣ ቆረጠኝ፣ ፈጨኝ፣ አስፈጨኝ፣ አቦካኝ አይባልም። በቃ ችግር ሲኖር እስኪ ቤታችሁን ዘግታችሁ፣ እግዚአብሔር ይመስገን አብርሽ በጣም ሀብታም ሆኗል። አሁን እናቴ ትሙት ነው የምላችሁ። አብርሽ እኮ ማለት ነው እኔ በስኬቱ በጣም ነው የምቀናው፣ በመንፈሳዊ ቅናት። ከዚህም በላይ ስኬታማ እንዲሆን በጣም እመኛለሁ። ግን ምድር ላይ በተለይ ደግሞ የኢትዮጵያ ሕዝብ እንዲኖረው የሚፈልገውን ነገር እስከ ጥግ ድረስ አብርሽና ሩታ ቤት ውስጥ አለ።
የእውነት ለመናገር የተንደላቀቀ የተንጣለለ ቤት ውስጥ ነው የሚኖሩት። ውድ ውድ ልብስ ነው የሚለብሱት። ውድ ውድ ጫማ ነው የሚያደርጉት። በጣም ከምነግራችሁ ከሚባለው በላይ ማለት ነው። እና ምንም የጎደላቸው ነገር የለም፣ እግዚአብሔር ይመስገን። ግን እነሱ ትዳር ትርጉሙ አልገባቸውም። ፍቅር ትርጉሙ አልገባቸውም። አብሮ መኖር ትርጉሙ አልገባቸውም። የያዙትን ነገር አንዳንዴ ማለት ነው የሆነ ሰው ምንም ያልነበረው ሰው የሆነ ነገር ሲይዝ የሚያደርገውን ነው ቅጡ የሚያሳጣው። በቃ አሁን እነዚህ ልጆች ፈጣሪያቸውን እያመሰገኑ ወደ ቤተ ክርስቲያን እየሄዱ ወደሚያምልኩበት አምላክ እየሄዱ እየጸለዩ ከዚህ በላይ በረከት እንዲሰጣቸው የያዙት ሁሉ እንዲለመልም፣ የእውነቴን ነው። ገላም ፈራሽ ነው፣ ንብረትም ሀብት ንብረትም ጠፊ፣ በቃ የሆነ ሰዓት ላይ ብትን ብሎ ሊጠፋ ይችላል እና እያመሰገኑ ያላቸውን ነገር እንዲባርክላቸው ከዜሮ ተነስተው ሚሊዮነር ሲሆኑ ፈጣሪያቸውን እያመሰገኑ መኖር ሲችሉ ግን እነሱ የሚያደርጉትን ነገር እያያችሁ ነውና ምን ልላችሁ ፈልጌ ነው፣ ቤታቸው ውስጥ ምንም የጎደለ ነገር የለምና ሲጣሉ ሲጨቃጨቁ አንድ ክፍል ቤት ውስጥ በቃ አብርሽ ካኮረፈ በሩን ቁልፉን ቁልፍ አድርጎ ቁጭ ወይ ተኝት ይላል ለጊዜው ለተወሰነ ሰዓት ለተወሰነ ደቂቃ። ከዛ በኋላ ችግሮቻቸውን መነጋገር አለብን። በዚህ መንገድ አስቀይመሽኛል፣ በዚህ መንገድ አስቀይመኸኛል፣ እሷም እንደዛው ብለው ችግራቸውን መፍታት ሲችሉ ሚዲያ ላይ ነው ሁሉ ነገራቸው። በቃ የሆነ ዳቧቸው እናንተናቸው ነው በቃ የሆነ ማሳየት የቀራቸው እና ምን በቃ ሚዲያ ላይ የሚ post ነገር ማወቅ፣ ሰዎችን በእኛ ህይወት ላይ ጣልቃ እንዲገቡ አለመፍቀድ በተአምር ማለት። ሶስተኛ አራተኛ ወገን ሲመጣ እናንተ አንድ ነው መሆን ያለባችሁ እንጂ ተለያይታችሁ እንዲበደለኝ እንዲ እኮ ሽማግሌ እኮ የምትልኩትን ሰው መለየት አለባችሁ። ችግራችሁ የምታወያዩትን ሰው መለየት አለባችሁ። እና ዛሬ እህትና ወንድምም አይታመንም። የምሬ ነው። ይህንን ነገር ብታደርጉ የተሻለ ነው ብዬ ነው የማስበው። እና አብርሽ ደግሞ እንግዲህ እውነት ለመናገር በጣም ያዙ ይልቀቁኝ እያልክ ነው የምትገኘው። እና በረድ በል፣ ሰከን በል፣ ተረጋጋ። ምንም ሂደህ እዛ ጋር ምንም የምታገኘው ነገር የለም ሲጀምር እውነት ለመናገር ማለት ነው አብርሽ በዚህ ልክ እንዲህ የቆለው እንዲህ በቃ ሊሄድ ነው። እውነታውን አረሳም። በነገራችን ላይ እውነታውን አረሳም። እውነት አለው። በጣም ከፍቶታል፣ በጣም ሰልችቶታል፣ በጣም ደክሞታል። ሁሉን ነገር ማባበል፣ ሩታን ማባበል ድክም ብሎታል። ሩታን ይቅርታ መጠየቅ ድክም ብሎታል። ሩታ ሩታ ማለት ድክም ስልችት ብሎታል። አይኖ ግን ሩታ ተመልሳለች። አሁን ላይ በቃ ተመልሳለች። መረዳት አለበት። ነገሩ ከበረደ በኋላ መሄድ የሚችል ሲጀመር ምን ምን ስለደላው ነው፣ ብር ስላለው ነው ሀገር ውጭ እየሄዳለሁ ከሀገር ውጭ እወጣለሁ ምናምን የሚለው ብር ስላለው ነው። ብር ባይኖረው ኬት ቦሌ ራሱ የት ልበላችሁ ቦሌ ለቦሌ ራሱ ለታክሲ መክፈያ አይኖረውም ነበር። የምሬ ነው የምላችሁና ስላለው ነው ሊሄድ ነው ሊሄድ ነው የሚለውና ሩታም ካንተ በላይ ሌላ ሀገር ሌላ ዓለም ሄዳ መኖር ትችላለች እኮ። ግን ቢያንስ እንደው ትንሽ ዞር ልበል እንኳን ብትል ኢትዮጵያ ውስጥ ብዙ ቦታዎች አሉ። እናት ጋ ማትሄድ፣ ጉራጌ አካባቢ ማትሄድ፣ ሀገር ከተወለድክበት ማትሄድ እና ሀገር ጥዬ እጠፋለሁ የሚያስብል ነገር በዚህ ልክ ሰው ሞተ ወይ? በዚህ ልክ ሰው ጠፋ ወይ? የሰው ነፍስ ጠፍቷል ወይ? ምንድን ነው ያዙ ይልቀቁኝ የምትለው? ያልገባኝ ነገር ማለት ነው። እና ሄርሜላ ደግሞ በደንብ እየደገፈችው ነው የምትገኘው። ማርክ ከሚባለው በላይ በቃ ከሚነገረው በላይ ሁሉ ነገሮችን ለማስተካከል ሞክሯል፣ ጥሯል፣ ጥሯል፣ ግሯል። በተለይ ደግሞ ለአብርሽም ለሩታም ትልቅ በህይወታቸው ትክክለኛ ሰው፣ በቃ እውነተኛን ነገር የሚያስተላልፍ፣ እውነተኛን ነገር የሚመክር፣ ታረቁ ነው እንጂ በቃ እሱ አይሆንሽም እንዳይሆንህም እንደዚያ ይፈጠራል እንዲህ ይሆናል እንደዚህ አደርግ እንደዛ ብሎ በህይወታቸው ላይ ጣልቃ ገብቶ ሀሳብ አስተያየት አይሰጥም። በቃ ምንድን ነው የሚለው አንድ እንዲሆኑ ነው፣ እንዲለያዩ እስከ መጨረሻው አይፈልግም። መቼም ቢሆን እኔ ምንም ነገር ሰምቼበት አይቼበት አላውቅም። እና አንገቱን ሲደፋ በጣም ነው ያሳዘነኝ። እና ከዛ በላይ ደግሞ ህፃኑ ራሱ በጣም ነው የሚያሳዝነው። አስቡት። ቢያንስ እሱ እንኳን ትንሽ ሊያራራው አይችልም። የምሬ ነው። እኔ ከሆነ ሰው ጋር በጣም ተጣልቼ ማለት ነው፣ እግዚአብሔር ምስክሬ ልንገራችሁ፣ በጣም በቃ ኃይለኛ ጸብ ተጣልቼ ይህን ሰው ድጋሚ አላወራውም፣ ድጋሚ አላገኘውም፣ ድጋሚ አላያትም፣ ድጋሚ አላወራትም ያልኩትን ሰው የምወደው ሰው መጦ ወይ ደግሞ ለእኔ ቦታ ያለው ሰው መጦ ሲቆጣኝ እግዚአብሔርን ምልስ እላለሁ። ምልስ ቶሎ ብዬ ያንን ነገር ሁሉን እርስት አድርጌ አንድ ሆናለሁ። እና ይህንን ነገር እንኳን ለህፃኑ ሲል እንኳን እንዲያለቀሰ ህፃኑን ጥሎ መሄዱ አግባብነት የለውም። ሲጀመር አይሄድም፣ መሄድም የለበትም። ሩታም እውነት ለመናገር ኤርፖርት ድረስ ትመጣለች። ያለውን ነገር እውነታውን መሄድ ካለባትም በቃ ከዚህ በኋላ ላይገናኙ ነው። ግን ይመስለኛል አይሄድም፣ በተአምር አይሄድም። ከሄደም መቼም መቼም ሩታ ለሱ ቦታ ይኖራታል ብዬ አላስብም። እውነት ለመናገር እኛም መቼም ይቅር አንለውም። እንዲህ ሆዷ የደረሰ ጭራሽ ምንድን ነው ያለው? በቃ ወሯ ሲደርስ ቀኗ ሲደርስ እናቷ ጋር ወስዳችሁ ጣሉ። ኧረ እባክህ እሷ ስንት ነገር አስቀይማ አስከፍታ መጣ። ማን ነው ያንተን ሚስት አንተ አስረግዘ ሌላ ሰው መከራውን የሚያዩ ሲጀመር ማለት ነው። መጀመሪያም እኮ ጥሩ ጸባይ እንዲኖራት የሆነ ቀን ላይ ግን እግዚአብሔር ምስክሬን ነው የምላችሁ አብርሽን ራሱ ቆጣው ነበርና ከቤተሰቦቿ ጋር ያለውን ነገር ለምን እንድታስተካክላት አንተ ጋር ራስህ ቤተሰብ ጋር ያለውን ነገር እያደናነክ፣ እሷ ግን የራሷን ቤተሰቦች ሚዲያ ላይ ወጣ የማይሆን ንግግር ነበር ስትናገር የነበረው። እንዲያደረጉኝ፣ እንዲበደሉኝ፣ ጠባሳ አለብኝ፣ ቁስል አለብኝ፣ እንዲህ ተናገሩኝ፣ እንዲህ እያለች በነበረበት ሰዓት መጠጊያ እንድትሆናት፣ የእውነት ለመናገር ከአንተ ጋር እንኳን ብታኮርፍ ሄዳ ድብቅ የምትልበት ነገር ይፈጠራል። ወይ ደግሞ ለዚህ ለዚህ ቀን አሁን የሚያረሳት ሰው ትፈልጋለች እና ይሄን ጊዜ አብራት እንድትሆን ማድረግ ስትችል፣ ማስተካከል ስትችል ያኔ ጸጥ ብለህ አሳልፈህ ዛሬ ላይ ልትወልድ ስትል አርግዛ አንተ ባስረገዝከው እናትየዋን ሄደሽ አርሻት ምናምን ምን በወጣት ለምን በየት በኩል ምን ብላ ነው የምታረሰው ሲጀመር ማለት ነው። እናትም ብትሆን እኮ ብዙ ነገር አርጋ ሩታ ብዙ በድላታለች። እግዚአብሔርን ምንም ማውራት እኔ ስለ ቤተሰቦቿ ሳወራ ሲጀመር ማለት ነው እምባዬ እንዴት እንደሚወርድ እኔ ነኝ የማውቀው። ሩታ ቤተሰቦቿ ጋር ያደረገችው ነገር መቼም የማይረሳ ነገር፣ አሁንም ችግር አለብኝ እኔ እችን ቃል እችን ቀን መቼም አረሳትም። እና ሩታ ቤተሰቧ ጋር ትመለስ፣ ይቅርታ ትጠይቅ፣ ከመውለዷ በፊት ይቅር በይኝ ትበላት። በቃ በቤቷ ትታረስ። የአብርሽ እህቶችም ይመጣሉ፣ እናቷም ትምጣ። ያለውን ነገር ከመውለዷ በፊት ታስተካክል። ብዙ የሚስተካከሉ ነገሮች አሉ። ብዙ ለገንፎ፣ ለአጥሜት፣ ለሁሉም አራስ እንግዲህ ምን አይነት አስተራረስ እንዳላችሁ ታውቃላችሁ፣ እንዴት እንደሚታረሱና ብዙ ዝግጅት አለውና አንተ ጥለህ የሄድከውን ማን ነው የሚያነሳልህ? አንተ የናከውን ነገር ማን ነው የሚያከብረው? አንተ ያላሰብክላትን ሌላው ሰው እንዴት ነው የሚያስብላት ስታስበው ማለት ነውና አብርሽ እንደማይሄድ ነው የሚያውቁ። ግን ልንገራችሁ፣ ሄርሜላ ደግሞ ማለት ነው ያለውን ነገር ገንዘብ ስላላት እሷ ደግሞ ሁሉን ነገር ማድረግ የምትችል ይመስላታል። እና በጣም እያስጠላች ነው አሁን አሁን ላይ ማለት ነው። በጣም ተጨማለቀች፣ በጣም አበዛችሁ። ሩታ እንደዛ እየተጠማዘዘች እንደዛ እየሆነች እያየች አሁንም አብርሽ ላይ ትለጣጠፋለች፣ አብርሽን ትስማለች፣ አብርሽን ታቅፋለች። አብርሽን ምንም አታደርገው ነገር አለ? እና ለእሷ በጣም ደስታዋ ነው። በነገራችን ላይ አብርሽ ሀገር ጥሎ ቢጠፋ የትም ሀገር የማስታወቂያ ባለሙያ ነች። በነገራችን ላይ ማስታወቂያ ስለምትሰራ የፈለገ ቦታ በነፃ ነው የምትሄደውና አብርሽ ያለበት ቦታ ለመሄድ ያለበትን እንቅስቃሴውን ሁሉን እያንዳንዱ እርምጃውን ለመከታተል ሰው አብራን የላከችውና ጊዜና ቦታ እያመቻቸች ነው። እግዚአብሔር ምስክሬ ለሩታ በዚህ ሰዓት ቅንጣት ታክል አዘኔታ የላትም። ሄርሜላ በተአምር አታዝንላትም። ታያላችሁ፣ ሩታ መጣ ኤርፖርት ላይ ትቀውጠዋለች። አራስ ነብር ሆና ትመጣለች። ማንንም አትሰማም። ታያላችሁ። የእውነቴን ነው የምልሽ። እና ሄርሜላ እቅድሽ ይከሽፋል። ተረጋጊ፣ ወደ ራስሽ ተመለሽ። በቃ ለምን የሰው ህይወት አትበጥብጪ? በቃ በእርግጥ አንቺ አልበጠበጥሽም፣ ግን የማይሆን ነገር አትመኝ። በቃ የማትበላ ወፍ ወይም ደግሞ ላም አለኝ በሰማይ ወተቷን ላይ ይባላል። እና ገና የራሽን ኑሮ የራሽን ህይወት ማስተካከል ስትችይ ከባለትዳር ወንድ ጋር በዚህ ልክ ያልሆነ ህልም፣ ያልሆነ እቅድ፣ ያልሆነ ነገር እያሰብሽ ነው የምትገኙና ያ ነገር ደግሞ ላንቺ የሚጠቅምሽ ነገር አይደለም። አቁሚ ለማለት ነው የምወደው። ለማንኛውም አብርሽ ከዚህ በላይ ግርግር ባታበዛ የተሻለ ነው። ቢያንስ አንተ ጠንካራ ነው፣ ወንድ ነህ፣ ችለዋል፣ አልፈሃል። ያንን ሁሉ በደል፣ ያንን ሁሉ ስቃይ፣ ያንን ሁሉ እንባ፣ ያንን ሁሉ ለቅሶ አልፈዋል፣ ችለዋል። ወንድ ነህ፣ ችግር የለብህም። አሁን ግን እሷ ያንተን ያህል ጥንካሬ የላትም። እች ልጅ ነፍሰ ጡር ናት፣ እርጉዝ ነች። ስለዚህ ልታስብላት ይገባል። አንተ ከጎኗ ልትሆን ይገባል። በአጭሩ አብራችሁ ነው ይህንን ነገር ያደረጋችሁ፣ ተስማምታችሁ ነው ይህንን ነገር ያደረጋችሁ። ስለዚህ አንተም ትልቅ ኃላፊነት አለብህ። እሷን ignore አድርገህ የሆነ እንትና የያዛት እንትና ጋር እንትኗ አደራ ምናምን ብለህ ጥለህ ልትሄድ አይገባም። አንተ በታትነህ የሄድከው ማን ሊሰበስብልህ ነው? አርፈህ ተቀመጥ፣ ግርግር አታብዛ። ሲጀመር ሩታ መጣ ታስቆመዋለች። በምንም ተአምር አይሄድም፣ ልንገራችሁ ማለት ነው። እና ይሄዳል ብላችሁ የምታስቡ ሰዎች አይለያዩም። ሲጀመር አብርሽና ሩታ እኮ አይለያዩም። ግን አሁን ያለችበት ሁኔታ ብቻ ያሳዝናል። ለማንኛውም ሄርሜላ ያው ቁርጥሽን አውቀሽ ቁጭ ብትይ የተሻለ ነው ብዬ ነው የማስበው። የኔ ይሆናል ገና ብለሽ ባንቺ ላልሆነ ሰው ላይ ጊዜሽን ባታጠፊ ባታባክኝ የተሻለ ነው ብዬ ሀሳብ አስተያየቴን እሰጣለሁ። ስለነበረን ቆይታ ከልብ አመሰግናለሁ። በአዲስ ቪዲዮ በአዲስ ርዕስ ደግሞ ይዤላችሁ መጣ ይሆናል። አብራችሁኝ ስለነበራችሁ አመሰግናለሁ። ሰላም ቆዩልኝ።